አቅመ ትዳር ከደረሳችሁ እንድትጋቡ ጌታ ፈቅዷል። እዚህ ላይ በምንድን የሚፈቅድላችሁ? በህልም፣ በራእይ፣ በነቢይ፣ በሰፈር ጸሎት። እግዚአብሔር ለአቅመ ትዳር ከደረሳችሁ እንድታገቡ ከፈቀደ 2000 ዓመት ሆነ። ስለዚህ የጌታ ፈቃድ ምናምን ዝም ብሎ የተለመዱ ነገሮች አሉ ማናደርጋቸው። ለምሳሌ የሆነን ሰው እንዴት ነህ? ደህና ነህ? እግዚአብሔር ይመስገን ምናምን ሰላም ነው። በቃ ቤተሰብን ሰላም በልልኝ፣ እሺ እልልሃለሁ ግን አይልም። እኔ ራሴ አልልም። ልማድ ግን ስለሆነ ሰላም በልልኝ እንግዲህ እሺ እልልሃለሁ። ይህን ቃል ስንት ሰው ይፈጽመዋል? እኔ ስለማልፈጽመው ትዝም አይለኝ፣ እረሳለሁ ከዛ ሰውዬ ጋር ከዘጋው በኋላ። ሌላ ደግሞ አለ እንግዲህ ጸልይልኝ ጸልይልኝ የሚለውም ልማድ ነው። ከዛ በኋላ ደግሞ ኧረ ምንም ችግር የለውም እንጸልያለን፣ ደግሞ በዚህ ጉዳይ ላይ እንጸልይበታለን። ውሸት፣ ጸልይልኝም ውሸት ነው፣ እንጸልያለንም ውሸት ነው። እንደዚህ ተለምዶ የምንናገራቸው ማንፈጽማቸው ነገሮች አሉ። አንዱ እንግዲህ ጌታ ሲፈቅድ ነው እሱ የሚሆነው። ምን ማለት ነው? ቢቻል ቢቻል ልክ ለማግባት ሲወስን አሁን በዚህ ዓመት ወር እንደዚህ የሚቀጥለው ዓመት ማግባት አለብኝ ብሎ ሲያስብ ነው አንድ ወንድ ማጨት ያለበት። መልክ የያዘ ማለት በቤተ ክርስቲያን ወይንም በቤተሰብ ታውቆ ተገልጦ በብርሃን ወጥቶ እውቅና የተሰጠው ሲሆን ወይ ቤተ ክርስቲያን ወይ ቤተሰብ መቼ ነው የምትጋቡት ብሎ ይጠይቃል። አንቺ አይደለሽም የምትጠይቂው። መቼ ነው የምታገባኝ? ቆይ second ዲግሪን ልጨርስ ያልቃል። መቼ ነው? ቆይ third ልጨርስ። መቼ ነው? ጌታ ሲፈቅድ። ስለዚህ አንድ ይሄ ነው መልክ ያልያዘ እጮኝነት። አሁን እዚህ ቤተ ክርስቲያን እጮኛማዎች ሲያያዙ ወዲያውኑ የእጮኝነት formal የጋብቻ አይደለም፣ የባልና ሚስት አይደለም፣ የእጮኝነት ታስመዘግቢያለሽ፣ ይመዘገባል። ከተመዘገባችሁ በኋላ የተወሰኑ ወራት or አመታት ልታስቆጥሩ ካሰባችሁ አይቻልም። አንቺ ባትጠይቂም እሱ ባይጠይቅም እኛ ነው የምንጠይቀው። ገና ስታስመዘግቡ መቼ አሰባችሁ? እንዴት ነው? በምን ጊዜ ውስጥ ነው ያሰባችሁት? እኛም እንድንዘጋጅ ይባላል። ያኔ ሰው የሚኖረው ታውቃላችሁ፣ እግዚአብሔርን ፈርቶ አይደለም፣ ሰውን ፈርቶ። ይህን ምስጢር እነግራችኋለሁ። ሁላችንም የምንኖረው በስርዓት በአደብ የምንኖረው እግዚአብሔርን ፈርተን አይደለም፣ ሰውን ፈርተን፣ ማህበረሰብ ፈርተን፣ ሕግ ፈርተን፣ ቤተ ክርስቲያንን ፈርተን፣ ቤተሰብን ፈርተን፣ ሽምግልና ፈርተን ነው። ይሄ ትልቅ ምስጢር ነው። ስለዚህ እግዚአብሔር መሐሪና ታጋሽ እንደሆነ የሚያውቀው ሕዝብ እንደዚህ ተሰብስቦ የሚኖረው ሰውን ፈርቶ ሕግ ፈርቶ እና በቤተ ክርስቲያን እጮኝነት ግልጥ ሲሆን፣ የአደባባይ ጉዳይ ሲሆን እጮኛሽ ሰዎችን ስለሚፈራ እጠየቃለሁ ስለሚል እንዴት ነው ነገሩ ስለሚባል ባገኘነውም ቁጥር እኔ ደግሞ ነዝናዛ ነኝ በዚህ ጉዳይ ላይ እንዴት ነው ምናምን ስለምል እኔ አንዳንዴ ተሳስቼ ያላጨውንም ሁሉ ነው እኮ በጣም ስለምወተውት ያጨ ይመስለኝና ዘባርቃለሁ። አይ ዴቭ እኮ እስካሁን የለም ምናምን፣ እዴ ምን እየሰራ ነው? ስራ አለህ? አዎ። እና ምንድን ነው የምትሰራው? ምንድን ነው የምትሰራው ነው ችግር አለ እለዋለሁ። ችግር ካለበት ይጸለያል። እና መጽሐፉ ምን ይላል? ሰው ማግባት በሚገባው እድሜ በደረሰ ጊዜ ያግባ፣ ነውርም የለበት። ጌታ ፈቅዷል እኮ 2000 ዓመት። ምንድን ነው አሁን 7 ዓመት እየተያያችሁ ጌታ ሲፈቅድ የምትሉ? ፈቅዶ ጨረሰ እኮ። በምን በኩል ነው የሚፈቅድላችሁ? ስለዚህ ይሄ የጴንጤ ማታለያ ነው፣ የጴንጤ ፕሮፓጋንዳ እንለዋለን። በጌታ ስም የሚሰሩ ወንጀሎች ውስጥ አንዱ ይሄ ነው። ስለዚህ ወደ ቤተ ክርስቲያን መምጣት አለበት እጮኝነት። ስለዚህ እህቴ እጮኝነታችሁን ያላችሁበት፣ አንቺ ያለሽበት፣ እሱ ያለበት አጥቢያ ቤተ ክርስቲያን ታውቀዋለች። እዛ ያውቃሉ ወይ? እሺ ቤተ ክርስቲያን ትቀር፣ እኛ ጋር የመጣችሁት በኋላ ስለሆነ ከመጀመሪያ አምጣ የወለደች እናት እና አባት እነሱ ሳያውቁትም ወይ? ወላጆች፣ የአንቺ ወላጆች የእሱ ወላጆች ማወቅ አለባቸው። ለምን ይከብዱታል? ከአንቺ ይልቅ ወላጆችሽ ይከብዱታል። ወላጆችሽን ማታስከብሪ አይነት ከሆነ፣ ወላጆችሽን የምታስንቂ አይነት ከሆነ፣ ለወላጆችሽ respect እንዲኖረው ይሄ እጮኛሽ ማታደርጊ ከሆነ፣ እንዲንቃቸው የምታደርጊ ከሆነ እንደዚሁ ይቀጥላል ማለት ነው። ብዙ ወንዶች ያንቺን ወላጆች ሲንቁ ነው ያንቺን እድሜ ላይ የሚቀልዱት። ሴት ልጅ ወላጆቿን ማስከበር አለባት። ልትቀር ትችላለህ። መጀመሪያ ከእናቴ ጋርና ከአባቴ ጋር ነበር የኖርኩት። አንተ በሕይወት አጋጣሚ በመንገድ ስንሄድ የተገናኘ ሰው፣ ስለዚህ ልታልፍ ትችላለህ። መንገዱን ስቀጥል ሌላ ሰውዬ ሊመጣ ይችላል ማለት መቻል አለብሽ እና ወላጆች መስማት አለባቸው፣ ማወቅ አለባቸው። እንደዚህ ካልሆነ ይራዘማል። ከእንደገና አሁን 7 ዓመት ብለሻል። በ15 በ16 ዓመት እንኳን አጭቶሽ ቢሆን አሁን 20ዎቹ አጋማሽ ትደርሻለሽ ማለት ነው። ሴት ልጅ ደግሞ እህቴ ቶሎ ማግባት ቶሎ መውለድ አለባት። ማግባትና መውለድ ሴት ልጅ የተፈጠረችበት ዋነኛ ዓላማ ነው። ዋነኛ ዓላማ። ሴት ልጅ ብዙ ዲግሪዎች ቢኖራት፣ ሴት ልጅ ብዙ ሀብት ቢኖራት፣ ብዙ ሌሎች ነገሮች ቢኖራት፣ ቤተሰብ ወይም family የሚባለውን ነገር መመስረት ካልቻለች ባዶነት ይሰማታል። ስለዚህ ሴት ልጅ ቶሎ ማግባት ቶሎ መውለድ በዚህ ምድር ላይ እድል ፈንታዋ ነው። ሴት ልጅ አጠገቧ የሚቆም የሆነ ሰው ያስፈልጋል። ባል የሚባል፣ boyfriend ሳይሆን ባል። Boyfriend ከነስሙ boy ነው። Boy ሄደህ አንድን ፈረንጅ፣ የበሰለ የተማረ ማስተዋል የሚችልን ፈረንጅ "Hey boy" በለው። እንግዲህ ምን ሊያደርግህ እንደሚችል መገመት ትችላለህ። ስለዚህ ሄደህ "Hey man" ነው የምትለው፣ or "Hey man" ትለዋል። Boy ካልከው ምን ለማለት ፈልገህ ነው የሚል። ስለዚህ boyfriend ማለት እንደዚህ ማለት ነው፣ ጥሬ ማለት ነው። ፈርቶ የሚያስፈራሽ አልቃሻ፣ አንቺን ካጣው ሰቀላለሁ፣ አንቺን ካጣው ሞታለሁ የሚል ሰው እሱ boyfriend ይባላል። ሕፃን ነው፣ ለባልነት አልደረሰም። እሱ boyfriend ይባላል። አንቺ ኪስ ውስጥ 50 ብር አለ፣ እሱ ኪስ ውስጥ 5 ብር አለ። ይሄ boyfriend ይባላል። Boyfriend እንደዚህ እንደዚህ ይመስላል። እና እህቴ የምመክርሽ ለዚህ ልጅ እቺን አመሳ የማያሳልፍ እድል ስጪው። ውጤቱን በዚህ ጥቂት ወር ውስጥ እንድታሳውቀኝ እፈልጋለሁ። የሚቀጥለውን ዓመት ግን ከሱ ጋር ትጨርሽ። ሌላ ነገር ሌላ ደረጃ ደርሳችሁ ከሆነ ከባድ ነው ይሄ የምነግርሽ ውሳኔ፣ ውድቀት ውስጥ ገብታችሁ ከሆነ። በተረፈ ራስሽን ጠብቀሽ ከሆነ የቆየሽው ከዚህ ሰው ጋር የሚቀጥለው ዓመት እንድትለያይ እመክርሻለሁ። ጌታ ትክክለኛውን ሰው ወደ አንቺ እንዲያመጣ እና እንዲያገባሽ እንደዚያ እመኝልሻለሁ። አይቀልድብሽ፣ እንዲቀልድብሽ አትፍቀጂ። ስለዚህ መጨረሻ እንድታሳውቀኝ እፈልጋለሁ። በሚቀጥለው ዓመት ባሉት ጥቂት ጊዜያቶች ውስጥ የማንጋባ ከሆነ ደህና ሰንብት። አንድ እስከዚያው ድረስ ራስሽን ጠብቂ። ሲያለቃቅስ አትስሚ። እኔ ያላንቺ ቅብርጥሴ ምናምን 7 ዓመት የሰማሽው ሙዚቃ ነው እሱ።